ፍጻሜ ሊሆን የሚቀረው 488 ዓመት ወይንስ 88 ዓመታት ብቻ ቀርተውታል? የሰው ልጅ ከተፈጠረ ከ8000 ዓመታት በኋላ የዓለም ፍጻሜ እንደሚሆንና በዓለም ታላላቅ ተብለው የኖሩ ሀገሮችና ነገስታት ለመጨረሻ ጊዜ እንደሚንኮታኮቱ፣ ሰማይ እንደ ወረቀት እንደሚጠቀለል፣ ምድር መሸሸጊያ መጠጊያ እንደምታጣ፣ ከዋክብት ከማደሪያቸው ወደ ምድር እንደሚረግፉ፣ ዘመናቸውን በኃጢአት ያሳለፉ ሰዎች የመጨረሻ ፍርዳቸውን ተቀብለው ሲያመልኩት በኖሩት ዲያብሎስ ወደ ገሃነመ እሳት የሚነዱበት፣ ዘመናቸውን በጽድቅ ያሳለፉ ሰዎች ደግሞ መንግስተ ሰማያትን እንዲወርሱ የሚሾሙበት የመጨረሻ ህቅታ የሚሆንበት ጊዜ ነው የዓለም መጨረሻ የምንለው። ይህ ሁሉ ከመከናወኑ በፊት ግን ታላቅ ጦርነት ይደረጋል። እንደሚታወቀው ይህ ጦርነት እስከ ዛሬ ድረስ ዓለም ካስተናገደቻቸው ጦርነቶች በሙሉ የተለየና እጅግ ከባድ የሆነ ውጊያ የሚፈጸምበት ታላቅ ጦርነት ነው የሚሆነው። ሳጥናኤል ከታሰረበት ተፈቶ እስከ ዛሬ ድረስ ያፈራቸውን ሰዎች፣ በተለይም በምድራችን ላይ ራሳቸውን ኢሉሚናቲ ብለው የሚጠሩትን የግብር ልጆቹን አሰልፎ ከቅዱሳን መላእክት ጋር ጦርነት የሚካሄድበት ወቅት አለ። እንግዲህ በጣም በሚያሳዝን ሁኔታ እነዚህ ኢሉሚናቲዎች ይህንን ጦርነት ሳጥናኤል ነው የሚያሸንፈው በማለት ያምናሉ። እንግዲህ ሰልጥነዋል ብለን ስልጣኔያቸውን የምንቀላውጥላቸው፣ ዘምነዋል ብለን ሀገራቸው ለመግባት በየብስና በባህር መከራ የምናይላቸው ሀገራት ይረዱናል ብለን ሕጋችንን በሕጋቸው እየሻርን፣ ባህላችንን በባህላቸው፣ ሃይማኖታችንን በሃይማኖታቸው እየቀየርን የኖርንላቸው የዓለም ሀያላን የሚባሉት ሀገራት መሪዎቻቸውና አሉን የሚሏቸው ቁልፍ ሰዎቻቸው ሳጥናኤል ከቅዱሳን መላእክቱ ጋር ተዋግቶ ያሸንፋል፣ እኛም እርሱ በገለጠልን ጥበብ በሰራናቸው ዘመናዊ የጦር መሳሪያዎቻችን እናግዘዋለን፣ አብረን እንዋጋለታለን ብለው የሚያምኑ እንግዲህ የመጨረሻ ጅሎች ናቸው። ይህን በማመናቸውም ነው ዓለምን እንደዚህ እያበላሿትና እያቆሸሿት የሚገኙት። በሀገራችን ኢትዮጵያም ሆነ በመላው ዓለም ላይ ከሚፈጠሩ አሰቃቂ ነገሮች ጀርባ በቀጥታም ሆነ በተዘዋዋሪ የኢሉሚናንቲዎች እጅ እንዳለበት አመራማሪ ጉዳይ አይደለም። በተለይ በተለይ አገራችን ኢትዮጵያ ሀገረ እግዚአብሔር ናትና ዋና ዓላማቸውና ጉዳያቸው እንደሆነች ለደቂቃም ቢሆን መዘንጋት የለብንም። ለማንኛውም ዛሬ ወደ ተነሳንበት ሀሳብ እንመለስ። የዓለም ፍጻሜ ሊሆን የሚቀረው 488 ዓመት ነው ወይንስ 88 ዓመታት ብቻ ቀርተውታል? እንግዲህ በብዙ ቅዱሳት መጽሐፍቶች ውስጥ በ8ኛው ሺህ መጨረሻ የዓለም ፍጻሜ እንደሚሆን ተነግሯል። ይህ ማለት መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት የነበረው 5500 ዘመን ላይ አሁን እኛ ኢትዮጵያውያን ያለንበትን ኢየሱስ ክርስቶስ ከተወለደ በኋላ ያለውን 2012 ዘመን ስንደምርበት አሁን የምንገኘው በ7512ኛው ዘመን ላይ ይሆናል። ይህንን ቁጥር ከ8000 ላይ ስንቀንሰው 488 ዓመት ይቀረዋል። ይህ ለምጽአት የሚቀረውን ጊዜ ለማወቅ ትክክለኛው ስሌት ነው ወይ የሚል ጥያቄ እዚህ ጋር እናስቀምጥ። በሌላ በኩል በተለይም ደግሞ የሳጥናኤል አምላኪዎች የመጨረሻው ዘመን 88 ዓመት ብቻ ይቀረዋል ይላሉ። ለዚህ ያቀረቡት ምክንያት ደግሞ ለ400 ዓመታት ያህል በዓለም ላይ የዘንዶ አገዛዝ ሰፍኖ ሰይጣን ገኖ ነበረ። የእያንዳንዱ ሀገር እና ሕዝብ ለ400 ዓመት ዘንዶ በሚመስል አማልክት ተገዝቶ አልፏል። በመሆኑም ይህ 400 ዓመት ሳይኖርበት እንደተኖረበት ተደርጎ ይቆጠራል። እንግዲህ በዚህ መሰረት 5500 ሲደመር 2012 ሲደመር 400 በአጠቃላይ 7912። ይህን ቁጥር ከ8000 ላይ ስንቀንስ 88 ዓመታት ብቻ ይቀራሉ። ይህ በእኛ አቆጣጠር መሰረት ሲሰላ የሚመጣ ቁጥር ነው። እንደነሱ አቆጣጠር ከሆነ ደግሞ ወደ 80 ዓመታት ገደማ ብቻ ቀርቶታል ማለት ነው። ይህ ስሌታቸው ምን ያህል እውነት ነው የሚለው ሌላኛው ጥያቄ ነው። እነርሱ እንደሚሉት ሀገራችንን ኢትዮጵያን ጨምሮ ለ400 ዓመታት ዘንዶ ሲመለክ ነበር ወይ? ኢትዮጵያውያን በታሪካቸው ውስጥ ዘንዶን አምልከው ነበር? ታሪካችን ይህን ሊያስረዳን ይችላል? እስኪ ታሪካችንን እንግዲህ እንፈትሸው። ክብረ አምሃራ በተሰኘ መጽሐፍ ላይ ዘንዶና ጥንታዊት ኢትዮጵያ አፈ ታሪክና ታሪካዊ ምስጢር በሚል ንዑስ ርዕስ ስር እንደዚህ የሚል ሀሳብ ሰፍሯል። ከሳባ ዘመን በፊት በሰሜን ኢትዮጵያ አርዌ የሚባል ዘንዶ አክሱም አካባቢ ጥንታዊውን መንግስት ይገዛ እንደነበረ በጽሁፍም በአፈ ታሪክም ይነገራል። አውሬ የሚለው ቃል አርዌ ከሚለው ከዘንዶ ስም የተገኘ ነው። ንግስተ ሳባ በእኛ ጥንታዊ ታሪክ የምትወደደው ከሰለሞን ስለወለደችልን ከእስራኤል ንጉስ ግንኙነት ስለነበራት የሚመስላቸው ይኖራሉ። ግን በጥንታዊ ታሪካችን የሳባ ንግስት ማክዳ የምትወደደው በቅድሚያና በዋነኝነት ይህን አርዌ የተባለውን ዘንዶ ድል አድርጋ በእርሱ ቦታ ስልጣን በመያዟና ሕዝቡን ከዚህ አይነት አምልኮና ባርነት ነጻ አውጥታ የጥንት ዕብራውያን ነቢያት አንድ ሰማይና አንድ ምድርን የፈጠረ አምላክ እምነትና ሃይማኖት ከሷ ዘመን ወዲህ ሊስፋፋ ስለቻለ ነው። ለብዙዎች ዘንዶ በሰሜን ኢትዮጵያ ይገዛ ነበረ የሚለው ትርክት ለማመን እንደሚከብዳቸው አልጠራጠርም። የሚደንቀው ነገር ግን ስለዚህ በሰሜን ኢትዮጵያ በፑንት ምድር ይነግስ ስለነበረ ዘንዶ ታዋቂው አርኪኦሎጂስት እንደዚሁም በኢትዮጵያ የአርኪኦሎጂ ምርምር ያደረገውና የኢትዮጵያ Archaeological Research ዳይሬክተር የነበረው ጂን ዶሪሳ በጥንት የኢትዮጵያ ታሪክ ብቻ ሳይሆን ይህ ታሪክ ተጽፎ የሚገኘው በግብፃውያንም እንደተጻፈ ያሳውቀናል። የኦርቶዶክስ ክርስትና እምነት በኢትዮጵያ ሲስፋፋ ይህን መሰል ጥንታዊ ሚስጥራትን ተጋፍጧል። የኢትዮጵያ ታሪክ የ3000 ዘመን ታሪክ ነው ሲባል ኢትዮጵያ ከ3000 ዘመን በፊት ታሪክ አልነበራትም ማለት አይደለም። እስከ ቅርብ ዘመናት ድረስ የኦርቶዶክስ እምነት ቅዱሳን የዘንዶውን አምልኮ ድል ባደረጉበት ቦታዎች አብያተ ክርስቲያናትና ገዳማት እየተከሉ የክርስትናን እምነት አስፋፍተዋል በማለት መጽሐፉ ይናገራል። ይህንን ታሪክ የሚደግፍልን ተመሳሳይ ታሪክ ደግሞ በክብረ ነገስት መጽሐፍ ላይ ተጽፎ እናገኛለን። እንደዚህ ይላል። በአክሱም አውራጃ መደባይ በሚባል ወረዳ የሚያስደንቅ ስራ ታሪክ ተደረገ ይላሉ። አንዲት ወይዘሮ አጥር ግቢ ውስጥ ሆና በቶፋ ከተቀመጠ ወተት ስትጠጣ ሳለች አሞራና ዘንዶ ተጣልተው አሞራው አሸንፎ በጥፍሩ ጨብጦ ወደ አየር ሲበር የዘንዶ አንጀትና ፊኛ ፈርጦ ልጅ የሚሆነው ፍሬው ወደ ታች ተንጠባጠበ። እንደ አጋጣሚ ሆኖ ወይዘሮይቱ ከምትጠጣው ማሰሮ ጽዋ ውስጥ ገባና ተቀላቀለ። ይህችም ወይዘሮ የሆነውን ነገር ሳታውቀው ጠጣች፣ ለማርገዝም በቃች። የምትወልድበት ቀን በደረሰ ጊዜ መጀመሪያ ሴት ልጅ ወለደች። ቀጥሎ መንትያ ዘንዶ ወለደች። ቤተሰቦቿና ጎረቤቷ በዚህ ነገር ጉድ እያሉ እየተገረሙ ዘንዶውን አንቆ ለመግደል እያሰቡ አንድ ሽማግሌ የሆነ ሰው ተነስቶ ተዉ እስኪ ቆዩ፣ የእግዚአብሔርን ተአምር ፍጻሜ እስከምናይ ድረስ ታገሱት እስኪ ብሎ መከራቸውና ከእህቱ ጋር የእናቱን ጡት እየጠቡ አንድ ላይ አደጉ። ከዚህ በኋላ በግቢው ውስጥ ያሉትን የዶሮ ጫጩቶች እስከ ዶሮቻቸው፣ ከጠቦቶች እስከ በጎች እየቃረመ መብላት ጀመረ። ከዚህ ወዲህ ቤተሰቦች ከብቶቻችንን ከበላብን ከፈጀብን እንግዲህስ እንግደለውና እናጥፋው ብለው ተሰብስበው ቢዶልቱበት ያቺ የሰው ልጅ መንትያ እህቱ እባካችሁ እኔ እንደምንም ብዬ እንዲታገስ አደርገዋለሁና አትግደሉብኝ ብላ ለምና ዳነችው። ነገር ግን ብርቱ ጉልበትና ኃይል እየተሰማው ስለሄደና ሙሉ ኃይል ስላደረበት እህቱ አመሉን ሳታስጥለው ቀረች። በዚህ ምክንያት የሰፈሩ ሰዎች ሲያስፈራሩት ወደ ጫካ ገባ፣ የዱር አውሬም ሆነ። ከዚህ በኋላ ከዚያን ቀን ጀምሮ አርዌ የሚል ስም አወጡለት። ይህ አርዌ በገባበት ጫካ ውስጥ እንደ ልቡ ሆነ። በጣም ኃይለኛና በጫካ ውስጥ ያሉትን ሁሉ የሚፈጅ ሆነ። ህዝቡም ሳይፈጀን በፊት እኛ ራሳችን እንገብርለት ብለው ከቅቤ፣ ከወተት፣ ከማር፣ ከስጋ ያቀርቡለት ጀመር። ይህ ሁሉ የማይበቃው ሆኖ ከዘመን ብዛትና ከአካሉ ግዘፍ የተነሳ ወደ አምልኮ መስዋዕት ደርሶ ያልደረሱትን ልጃገረድ ልጆቻቸውን ያውም የበኩር የሆኑትን ይገብሩለት ጀመር። 400 ዘመንም ሆነው እያለ ታሪከ ነገስት ትረካውን ይቀጥልና የንግስተ አዜብ የተባለችው አባት አንጋቦ አጋቦስ የተባለ ሰው ዘንዶውን ጨፍጭፎ ገድሎ ህዝቡን ከስቃይ እንደገላገላቸው ይናገራል። ንግስት አዜብ አባቷ ዘንዶውን ሲገድል በአካባቢው ነበረችና እግሯ ላይ ደሙ ጠብ በማለቱ በመጀመሪያ እግሯ ላይ እንደ ኪንታሮት ሆኖ በኋላ ግን እያደገና እየጠነከረ እንደ ፍየል እንደ አህያ ሽኮና እንደሆነባት ይኸው ታሪከ ነገስት ይናገራል። ይህ ታሪክ ወደ ንጉስ ሰለሞን በሄደች ጊዜ ከደጃፉ የተጋደመውን ከገነት የመጣ ዛፍ ስትሻገር እግሯ ስለመፈወሱ ከሚናገረው ታሪክ ጋር እንግዲህ የተገናኘ ይሆናል። ጀግናው አንጋቦ አጋቦስ ዘንዶውን ከገደልኩላችሁ ምን ታረጉልኛላችሁ ብሎ ህዝቡን ጠይቆት ነበርና ያው እናነግስሃለን ብለውት አንተንም ሆነ ልጆችህን የልጅ ልጆችህን ሁሉ እናነግሳለን፣ በእናንተ እንገዛለን ብለው ቃል ኪዳን ገብተውለት ነበረ። በመሆኑም ዘንዶውን ከገደለው በኋላ ንጉስ ሆኖ ነበረ። ለ40 ዓመትም እንግዲህ እንዳስተዳደረ ይነገራል። እሱ ካረፈ በኋላ ነው አዜብ ወደ ንግስናው የመጣችው። ወንድ ልጅ ስላልነበረው የነበረችው ብቸኛ ሴት ልጅ እሷ ነበረች። ከዛ በኋላ ንግስተ አዜብ ያው የሳባ ንግስት እንደሆነች ታሪኩ በዚያ መልክ ይቀጥላል። ጀግናው አንጋቦ አጋቦስ ዘንዶውን እንግዲህ በገደለው በአመቱ በሞተበት ቦታ ላይ ለመጎብኘት ሲመጣ የዘንዶው ገላ ፍግ ሆኖ በመደዴው በሚያምር አኳኋን የበቀለ ቡቃያው ያማረ ቀይ ጤፍ በመላው ዘርዝሮ ነፋስ በግራ በቀኝ ሲያወዛውዘው እንደ ማዕበል አገኘ። ይህንንም ፈጣሪ ሆይ አጥቂ የሚሆን ዘንዶውን ጭንቅላት ጭንቅላቱ ተጨፍጭፎ እንዲሞት አድርገህ ለኢትዮጵያ ሕዝብ ልዩ የሆነ እህል ልዩም የሆነ ኃይል ሲሳዩንም ሰጣቸው ተብሎ በመዝሙረ ዳዊት የተነገረውን ትንቢት ተረጎሙት በማለት ክብረ ነገስት አምልኮተ ዘንዶ በኢትዮጵያ ውስጥ እንደነበርና ለ400 ዘመንም እንደቆየ ይናገራል። በተክለ ጻድቅ መኩሪያ የተጻፈውና የኢትዮጵያ ታሪክ ከኑቢያ እስከ አክሱም ዛግዌ የተሰኘ አንደኛ መጽሐፍ በኢትዮጵያ አርዌ የተባለ ዘንዶ ለ400 ዘመን እንደቆየ የሚገልጽ ታሪክ ተጽፎ ይገኛል። እንግዲህ በሌሎችም ብዙ የታሪክ መጽሐፍቶቻችን ላይ ይህ የዘንዶ አገዛዝ ለ400 ዘመን በኢትዮጵያ ውስጥ እንደቆየ ተጽፏል። ይህን ታሪክ የሚያረጋግጥልን ደግሞ አንድ የመጽሐፍ ቅዱስ ቃል አለ። ይህንን ቃል በመዝሙረ ዳዊት ምዕራፍ 73 ቁጥር 14 ላይ እናገኘዋለን። እንደዚህ ይላል፣ አንተም የዘንዶውን ራሶች ቀጥቅጠህ ለኢትዮጵያ ሕዝብም ምግባቸውን ሰጠሃቸው ይላል። ቀደም ሲል በታሪከ ነገስት ላይ ዘንዶ በሞተበት ቦታ ላይ በዓለም ላይ ልዩ የሆነ ምግባችን ቀይ ጤፍ በቅሎ እንደተገኘ ተመልክተናል። እንግዲህ በዚህም ታላቁ አምላክ እግዚአብሔር ዘንዶ ሳይሆን እርሱ እንደሚመግበንና እሱን ብቻ ማምለክ እንደሚገባንም ለኢትዮጵያውያን አስተምሮናል። ይህ የ400 ዘመን የዘንዶ አገዛዝ በህንድ፣ በቻይና፣ በሌሎችም አገራት ጥንታዊ ታሪክ ውስጥ በብዙ መልክ ተጽፎ የሚገኝ ነው። የእኛን ሀገር ታሪክ ጨምሮ የመላው ዓለም ታሪክ የሚመሰክረው ለ400 ዘመን ያህል አምልኮተ ዘንዶ በምድራችን ላይ ቆይቶ እንደነበረ ነው። በመሆኑም ይህ 400 ዘመን ሳይኖርበት እንደተኖረበት ተደርጎ ተቆጥሯል የሚሉ አሉ። በእርግጥ ይህ 400 ዘመን እንደኖርንበት አድርገን ልንቆጥረው እንደሚገባና እንደማይገባ ለቤተ ክርስቲያን አባቶች መልሱን እንተውላቸውና የዓለም መጨረሻ ከ488 ዓመት ይልቅ 88 ዓመታት ብቻ ይቀረዋል የሚለውን ሀሳብ ሚዛን እንዲደፋ ወደሚያደርጉ ወይም ደግሞ ወደዚያ ወደሚጠቁሙን ማስረጃዎች እንለፍ። ራእየ ሲኖዳ በተባለ የትንቢት መጽሐፍና በሌሎችም ተያያዥ የትንቢት መጽሐፍቶች ላይ ከንጉስ ቴዎድሮስ መምጣት በኋላ 7 ነገስታት በዓለም ላይ እንደሚነግሱ ይገልጻሉ። ከሰባቱ ነገስታት መካከል የመጨረሻው ወይም ሰባተኛው በራእየ ዮሐንስ ላይ በስፋት ግብሩ የተነገረለት ሐሳዊ መሲህ ነው። ከሐሳዊ መሲህ በኋላ ይህች ዓለም እንደምታልፍ በመጽሐፍ ቅዱስ ላይ ተጽፏል። በመሆኑም ለመጨረሻው ቀን 488 ዓመት ቀርቷል የምንል ከሆነ እንዴት በ488 ዓመታት ውስጥ 7 ነገስታት ብቻ ሊነግሱ ይችላሉ? የኢትዮጵያ ትንሳኤና የንጉስ ቴዎድሮስ የመምጫ ዘመን እጅግ እንደተቃረበ የቤተ ክርስቲያን አባቶች በመናገር ላይ ናቸው። ይህ ይታወቃል።
ከቴዎድሮስ በኋላ ሐሳዊ መሲህን ጨምሮ 7 ነገስታት ብቻ እንደሚነግሱ ከተነገረ 488 ዓመት ይቀረዋል የሚለው ትልቅ ጥያቄ ውስጥ ይገባል። እንደው እያንዳንዳቸው 60 ዓመት ይገዛሉ ብንል እንኳን 420 ዓመት ነው የሚሆነው። ደግሞ ከዚህ በኋላ ማለትም በዚህ ዘመን ከእድሜው ላይ እንግዲህ ተወልዶ አድጎ ተምሮ እንደገና በስልጣን 60 ዓመትን ያህል ለመግዛት የሚያበቃ የእድሜ ጸጋ የለም። ከዚህ በተጨማሪ ነገስታቱ እያንዳንዳቸው ይህን ያህል ዓመት ይቆያሉ ማለት አንችልም። የመጨረሻው ንጉስ ሐሳዊ መሲህ እንኳን 3 ዓመት ተኩል ብቻ እንደሚገዛ፣ 3 ዓመት ተኩል ብቻ እንደሚነግስ መጽሐፍ ቅዱስ ይናገራል። ለመጨረሻው ቀን 488 ዓመት ይቀረዋል የሚለው ስሌት አሁን ዓለም እየሆነች ካለችው ሂደት ጋር እጅግ የራቀ ነው፣ የዘገየም ይመስላል። በእርግጥ የኛ ዓላማ ወይም የዚህ መርሃ ግብር ዓላማ የዓለም መጨረሻ ይህን ያህል ቀን ቀርቶታል ብለን ቀን ቆርጦ ማስቀመጥና መደምደም አይደለም። ይህን ጉዳዩ የሚመለከታቸው የቤተ ክርስቲያን አባቶች በዚህ ጉዳይ ላይ በቂ መልስ ሊሰጡበት እንደሚገባ ግን ማሳሰብ እንወዳለን። በእርግጥ 488 ዓመት ወይም 88 ዓመት ብቻ ይቅረው ለአንድ ግለሰብ ይህ ለውጥ የለውም። ምክንያቱም ለሰው የምጽአት ቀኑ የሚሞትባት እለት ናት። ዛሬ ወይም ነገ ወይም አሁን እንደምንሞት ደግሞ እርግጠኞች አይደለንም። ስለዚህ ሁልጊዜ እንደ ሌባ ድንገት እመጣለሁ ነውና የሚለው ቃሉ ሁልጊዜ ተዘጋጅቶ መጠበቅ ነው ከግለሰብ የሚጠበቀው። የመጨረሻው ቀን ምንም ያህል ምንም ዓመት ይቅረው ምንም ማለት ነው። እንደ ቤተ ክርስቲያንና እንደ ሀገር ከተመለከት ነው ግን ጊዜው ገና ነው፣ 488 ዓመት ይቀረዋል ብሎ ከመተኛት ይልቅ የጊዜውን መቃረብ፣ የዘመኑን ምልክቶች፣ የሐሳዊ መሲሆቹ መብዛት በዓለማችን ላይ በሀገራችን ብዙ ነገር እያየን እየሰማን ነውና ከዚህ ሁሉ ነገር ህዝቡ እንዴት ራሱን እንደሚጠብቅ ጊዜውን በጠበቀ መልኩ ጊዜውን በዋጀ መልኩ ሊነገር ይገባል እንጂ ገና ብዙ መቶ ዓመታት ይቀራሉ በሚል ከጊዜው ጋር አብሮ ማሄድ ከዘመኑ ጋር አብሮ የማይሄድ ነገር ላይ ትኩረት ከማድረግ ይልቅ የመጨረሻው ዘመን እንደቀረበ እና ስለ ምልክቶቹ በዓለም ላይ ስለሚፈጠሩ ነገሮች ብዙ ጊዜ ሰው ማብራሪያ ይፈልጋል። ራእየ ዮሐንስ እንዲብራራለት የሚፈልግ ብዙ ሰው አለ። መጽሐፈ ሄኖክ፣ በአጠቃላይ የትንቢት መጽሐፍቶች ሁሉ እንዲብራሩለትና ትርጉማቸውን ለመረዳት የሚጓጓ በርካታ ሰው አለና ከዚያ አንጻር ነው ይህንን ርዕስ ዛሬ ለማንሳት የወደድነው። ስላዳመጣችሁን እናመሰግናለን። አበቃን።